ነኝ ብሎ ፎካሪ ውዳሴ ከንቱ ሲደግም አሚን እንዳንል ቃሉ ግን ምኒልክ ደጀ ሰላሙ የጦር ማህሌት ቢቆሙ ጥልያን ከሸፈ ድጋሙ። ያን ላይ ሲጮህ ሲመታ ነጋሪት በማርያምና ክተት ሲባል ሰራዊት ጨልሞ እያየው ሰማዩን አዎ ጦቢያ ላይ በደሙ ሰራ ፀሐዩን። ኢትዮጵያ ሀገሬ የታጠርሽው ባጋም ክንዴን ሳልንተራስ ለጣንጭና ወጋም ከደፈርሽ ወዲያ እሳቱ በቁጣ ሲግል እያለም ቢንጃ ዱር ሜዳ በቋያ ሲሆን ምድጃ ቆርጦ ተበሰው በሳንጃ መድፈኛው ግፋ ሲል መሬተኛ ምኒልክ ፈረስ ክንፍ አብቅሎ ሄደ። አየር ሰማይ ሲንደቀደቅ ወርቆ ከምድር ሲደባለቅ መብረቅ የጣለ ሰማይ ይመስል ስንትና ጀግና ከባንዲራው ስር። አርበኛው እሳት ነው መረረ እንደ ኮሶ። ሴቲቱን ጀግኒቱ ናከተች በጋሻ።
እንደምናመሻችሁ። እሰማችኋለሁ ወይ? Hopefully እሰማችኋለሁ። ቪዲዮ ለአንድ ሰዓት ያህል ነው ፌስቡኬ ላይ የሚቆየው። ከዛ በኋላ አጠፋዋለሁ። ምክንያት ቢባል እናንተ ወዲያው download አድርጋችሁ ከፈለጋችሁ በዩቱብ ላይም በፈለጋችሁት መንገድ you can share it። ምክንያት ቢባል every little thing that I speak about is being contested, reported, red flagged for content, proprietary, etc. ይህን የሚያደርገው አሜሪካን ሀገር ያለው ጀዋር መሐመድ የሚመራው የኦሮሙማ ቡድን ነው። Basically አብይ፣ ጀዋር ምናምን they are working together, for your information። አልተጣሉም። It is just to kick down our mind። ለዛ ነው፣ ሌላ ነገር አይደለም። Anyways, ወደ ነገሬ ልግባ። ነገሬ ምንድን ነው? ነገሬ ይህን ይመስላል። የአማራ ሕዝብ በኦሮሙማው እና በህወሀት ጥምር ኃይል የሞት ፍርድ ተፈርዶበታል። የሞት ፍርድ ተፈርዶበታል። ይህ ህዝብ በተገኘው አጋጣሚ እንዲታረድ፣ እንዲገደል፣ እንዲፈናቀል፣ እንዲታሰር፣ ከብቱን እንዲያጣ፣ መሬቱን እንዲያጣ ተፈርዶበታል። አጣዬ ላይ recently ሰሞኑን የሆነውን አይታችኋል። ፋኖዎችን ከበው ከመንግስት ጋር በመሆን፣ ሸኔ ከመንግስት ጋር በመሆን ፋኖን ቀለበት ውስጥ ከበው ለመደምሰስ ሙከራ ተደርጎ ነበረ። ይሄ ሁሉ የህወሀትን Third marching to the Amhara land ለማመሳመስ ነው፣ ለማዘጋጀት ነው። Because ህወሀት ተመልሳ ጥቃት ትፈጥራለች፣ ትፈጽማለች። ይህ ጥቃት specifically localized የሆነ ግብ አለው። ይህ ግብ ምንድን ነው? ወልቃይት ጠገዴ፣ ራያ፣ ቆቦ፣ አላማጣ እነዚህን አካባቢዎች ዳንሻን፣ አብርሃጅራን፣ አብደራፊን፣ ሁመራን as far back as መተከል ድረስ control ለማድረግ ነው። ከዛ በኋላ ላለመልቀቅ ነው እስከ ዘጸአት ድረስ ማለት ነው። ኦሮሙማው ከዚህ ምን ይጠቀማል? ኦሮሙማው ከዚህ የሚጠቀመው ምንድን ነው? ህወሀት አዲስ አበባን ለኦሮሙማ ትሰጣለች፣ including the buildings, whatever they have made for the past 27 years፣ ወይንም ደግሞ ምንድነው mutual business እንትን interaction ይጀምራሉ። If not mutual, symbiotic የሆነ ማለት ነው። ግን ይህንን ማድረግ የሚችሉት አማራን ከደመሰሱና ከአማራ በታች ያሉትን እነ ወላይታን፣ እነ ጋምቤላን፣ እነ ሽናሻን፣ ጉምዝን ምናምን የተመሳሰሉትን ደግሞ በጉልበት በመውረር ወይንም ደግሞ በማካለል፣ በማጠቃለል ከኦሮሚያ ክልል ጋራ የሆነ ህገ መንግስታዊ ነገር ፈጥሮ unification በጥምረት በመፍጠር መውሰድ ነው። የኤርትራ መንግስት በዚህ ጉዳይ ላይ ከህወሀት ጋር ያለውን ቅራኔ እንዲፈታ፣ ከተቻለ ደግሞ ሁመራን actually ለኤርትራ ለመስጠት የእነ አብይ መንግስት እየተንደፋደፉ ነው። That's another ለም መሬት ማለት ነው። እና ያልገባቸው ነገር ግን ምንድን ነው? ኢሳያስ እስኪሞት ድረስ ከህወሀቶች ጋር አይስማማም። There is no way that those guys are ከዚህ በኋላ በህይወታቸው አንድ ወንበር ላይ ቁጭ ብለው ሊታዩ አይችሉም። አይፈቅድም። አንደኛ ግንባር ቀደም ባህሪያቸውም አይፈቅድም። ሁለተኛ የሚተማመኑ ሰዎች አይደሉም። So what is it for us in it ነው። ለእኛ ለአማራዎች ምንድን ነው የሚጠብቀን ከተባለ የሚጠብቀን ሞት ነው። የደገሱልን ሞት ነው፣ ጥፋት ነው። አዲስ አበባ ውስጥ ያሉ የአማራ ባለሀብቶችን ከፋኖ ጋር በተያያዘ ለማሰር፣ የጎጃም ባለሀብቶችን እና የጎንደር ባለሀብቶችን ፋኖን በማገዝ፣ ፋኖን በመርዳት፣ በማስታጠቅ፣ ትጥቅና ስንቅ ደጀን በመሆን፣ መኪናዎቻቸውን በመስጠት፣ ራሱ መንግስት በጠራው ታጥቀህ ዝመት አገር ትወራለች ውጊያ ላይ የተሳተፉትን የአማራ ባለሀብቶች፣ በመንግስት ጥያቄ የተሳተፉትን የአማራ ባለሀብቶች ዛሬ ለማሰር እና ከእይታ ውጭ ለማድረግ ጥረት እየተጣረ ነው። ይሄ ደግሞ upon based on request of TPLF ነው፣ በህወሀት ጥያቄ ነው። ህወሀት ፋኖ የሚባለው ነገር fully dismantled እና dysfunctional እስካልሆነ ድረስ ገቶ የላቸውም ከዚህ በኋላ ተመልሰው አማራን ለመንካት። የቀመሱትን ስለሚያውቁ ከዚህ በኋላ ከተሸነፉ ድጋሚ መጥተው they know that it will be the end of it. Regardless, it will be the end of it. ግን እንዴት አድርገን ነው ያለ ብዙ cost ይህንን ነገር፣ ይህንን ድል መቀየር የምንችለው የሚለው ላይ አበክረን በምንችለው አቅም እየሰራን ነው፣ እንሰራለንም ወደፊትም። ይህንን የምናደርግበት ደግሞ ምክንያት ምንድን ነው? Because our people are being not only threatened but massacred, killed, massively detained፣ ስራ እንዳይሰሩ፣ እንዳይንቀሳቀሱ፣ የተማሩት ምሁሮቹ፣ ገበሬዎቹ እንዳያርሱ ሆን ተብሎ በክረምት የስጋት ምድር፣ የስጋት ቀጠና በማድረግ አካባቢውን የአማራን ክልል በክረምት ጦርነት ይጀመራል። Because ካመረተ ገበሬው ካረሰ ካመረተ they know that for fact ትጥቅና ስንቅ ይኖረዋል። ስለዚህ weaken ማድረግ የሚቻለው በሚያርስበት ጊዜ እንዳያርስ አድርጎ የሚበላው በማሳጣት፣ ወደ ጦርነት ውስጥ ሲገባ ደግሞ መሳሪያውን በመቀማት የፋኖ አደረጃጀትን በማፍረስ እና መሰል ነገሮችን በማድረግ የኦሮሙማው ኃይል ከህወሓት ጋር ሆኖ እጅግና ጓንት ሆኖ በመስራት አማራን እንዴት ማጥፋት እንዳለባቸው they are working together። ቀንና ሌሊት ነው ይህንን እያደረጉ ያሉት። የአማራ ህዝብ እጅና እግሩን አስሮ ጠላቶቹን በአግባቡ እንዳይታገላቸው ያደረገውን the house Negro, which is ብአዴን የሚባል የውሾች ስብስብ we need to resist them accordingly. የእስራኤል ህዝብ ከፈርዖን ወይም ከግብፅ ባርነት ለመውጣት በሚያደርገው ትግል ውስጥ ያለ አንድ በጣም ሁሌም የሚገርመኝ moment አለ። ቀይ ባህር ተከፍሎ በተከፈለው ባህር ውስጥ ሲያልፉ ግራና ቀኝ ውሃው ተነስቶ ከኋላ የፈርዖን ሰረገላ እየተከተላቸው የነበሩበት psychological moment፣ ምክንያቱም ውሃው ቢከደን ይሞታሉ። እያለፉ ነው። የሚያልፉት ሰዎች በሙሉ አማኞች አልነበሩም። ምክንያቱም በኮሬብ ምድር ላይ አልፈው እንደጨረሱ ጥጃ አቁመው አምልከዋል። ስለዚህ የአማራ ሕዝብ ዛሬ ያለበት ሁኔታ በቀይ ባህር ላይ በተከፈለ ባህር ላይ የተሻገረ ካለው የእስራኤል ሕዝብ ጋር ከኋላው የፈርዖን ሰረገላ ከሚከተለው የእስራኤል ሕዝብ ጋር ይመሳሰልብኛል። አቋርጦ ይጨርሳል። መንገዱ ግን 40 ዓመት እንዳይፈጅ ምን ማድረግ አለብን የሚለውን በያለንበት ቦታ እኛ ራሳችን የራሳችን መሪዎች ሆነን ሲያትል የምትኖሩትም፣ ሚኔሶታም የምትኖሩትም፣ ናሽቪል ቴነሲም የምትኖሩትም፣ ዋሽንግተን ዲሲም የምትኖሩትም፣ አውስትሬሊያ፣ ጃፓን የምትኖሩትም፣ ሳዑዲ አረቢያ ወይንም ደግሞ ኩዌት የምትኖሩ አማሮች የራሳችሁን ቡድን እየመሰረታችሁ መነጋገር አለባችሁ። መሪ ስንጠብቅ ባጀን እንዳለ ሙሉጌታ ሉሌ መሪ እየጠበቅን አንባጅም። እኛ የራሳችን መሪዎች ሆነን ተደራጅተን ፋኖን እናግዛለን። በገንዘብ፣ በሞራል፣ በትጥቅ፣ በስንቅ፣ በስትራቴጂ። የሚጠብቀን ነገር እጅግ በጣም አደገኛ ነው። እየታገልን ያለነው well structured ከሆነ መሳሪያ በእጁ ከያዘ ሀያል ከሚመስል entity ጋር ነው። The only difference what we have and what they don't have is እኛ ልባችን ለጦርነቱ፣ ለውጊያው፣ ለትግሉ ዝግጁ ነው። የሚያግዘን ብቻ ነው የምንፈልገው። ቬትናሞች ከአሜሪካን ጋር ባደረጉት ውጊያ ተሸነፉ ከተባለ የተሸነፉት ልባቸው ዝግጁ ሆኖ የሚያግዛቸው ስላልነበረ ነው። Our hearts are ready. Our minds are ready. ህወሀቶች ታጥቀው መጥተው የተሸነፉት ሁለት ጊዜም ወታደሮቻቸው ልባቸው ዝግጁ ስላልሆነ ነው። ልብህ እንዲዘጋጅ ደግሞ ምክንያት ያስፈልገዋል። Cause, reason ያስፈልገዋል። Reason ደግሞ ውሃ ወለድ ሊሆን አይችልም። ፈጥረህ በጥላቻ አነሳስተህ አንድን ሰው bravely እንዲዋጋ ልታደርገው አትችልም። ስለዚህ የእኛ ትኩረት የሚሆነው battle ኡን ሳይሆን war ኡን፣ ጦርነቱን ማሸነፍ ነው። ሜክሲካኖች Cinco de Mayo የሚሉት በዓል አላቸው። ከፈረንሳዮች ጋር ባደረጉት ውጊያ የ May 5 ቀን የፈረንሳይ battle ኡ ላይ ያደረጉት ድል ነው። Battle ኡን ነው ያሸነፉት። If you look at the history, they lost the war, but they won the battle። እኛ Battle ኡን lose ልናደርግ እንችላለን፣ ግን ጦርነቱን፣ battle የሚባለው የቀን ውጊያው ማለት ነው። ጦርነት ግን aggregate, the sum of all the battles ማለት ነው። እሱን ነው ስለማሸነፍ እኛ የምናስበው፣ የምንሰራው። የተለያዩ ቦታዎች ላይ battle ኦችን lose ልናደርግ እንችላለን። But at the end of the day, the sum of all the battles equal to የአማራ ድል ነው የሚሆነው። ያንን ለማድረግ ልባችን ready ስለሆነ ነው። ልባችን ready ስለሆነ I know we will win, there is no question about that። ግን casualty ውን እንዴት ነው reduce የምናደርገው? That is the question። በፋኖ አደረጃጀት ውስጥ የነበሩትን ሰዎች በሙሉ እያፈሱ እያሰሩ ነው። ይህ በፋኖ አደረጃጀት ውስጥ የተፈጠረው ደቂቀ አዳም አይደለም፣ ወይንም ነገደ ጉንዳን አይደለም። ኢትዮጵያዊ በአማራ ስቃይ የተናደደ፣ የተበሳጨ፣ ከአያት ከቅድመ አያቶቹ ፋኖነታዊን የወረሰ subset of the bigger element ነው። ይህንን ነው እነሱ miss ያደረጉት። ያሰሯቸውን ፋኖች ሲያስሩ ፋኖ የሚጠፋ መስሏቸዋል። የአማራ ሕዝብ በሙሉ ፋኖ ነው። ሁላችንም ፋኖዎች ነን። But who was on duty ነው እዛ ጋር ያዩት። The show was who was on duty ነው። ከህወሀት ጋር በተደረገው ጦርነት ወጥተው የተዋጉት duty ላይ የነበሩት ናቸው። ሌላ duty ላይ ያልነበሩ፣ ቤታቸው ቁጭ ብለው ጦርነቱን ሲያዩ የነበሩ፣ ነገ duty ላይ የሚሆኑ ፋኖዎች አሉ። እነሱ the rest of the Amhara people ነው። ይህንን ጀዋር መሐመድ ወይንም አብይ አህመድ አውቀው ይክዱታል። Because ይሄንን ሁሉ ዘመን የሰሩት አማራን ለመስበር ነው። አማራን deactivate ለማድረግ ነው። አማራን mute ለማድረግ ነው። አማራን de-energize ለማድረግ ነው። አማራን recolonize ለማድረግ ነው psychologically። አማራን ለመሰልቀጥ ነው። ንብረቱንም ባህሉንም ህይወቱንም። የኢትዮጵያ ህዝብ ታሪክ የአማራ ህዝብ ታሪክ ነው። ሸማውም ወጡም ሲሉን የነበሩት ሰዎች all of a sudden የጥለቱን ቀለም ቀይረው ሸማ መልበስ ጀመሩ። ምኒልክ ጀግና አይደለም ሲሉን የነበሩ ሰዎች የአድዋ ፈረሰኞች ታሪክ የእኛ ታሪክ ነው ብለው automatically አድዋን የሰፈር ታሪክ አደረጉት። እነዛኞቹም 27 ዓመት በመሩበት ጊዜ አድዋ የራስ አሉላ ታሪክ ነው ሊሉን ነበር የፈለጉት። ራስ አሉላ ጀግና ነው። አሉላ ለእነሱ የሚስማማ ጀግና አይደለም። የኢትዮጵያ ድንበር እስከ ቀይ ባህር ነው። ኢትዮጵያን የማይፈልግ ሰው ካለ ከቀይ ባህር ቀጥሎ ያለውን መውሰድ ይችላል፣ አያገባንም። የኢትዮጵያ ድንበር ግን ቀይ ባህር ነው ያለ ሰው ነው ራስ አሉላ። በኢትዮጵያ ታሪክ ውስጥ ጣሊያንን ሲዋጉ ያለፉ ብዙ ጀግና የትግራይ ተወላጆች አሉ። እነዚህን ጀግና ልጆች፣ እነዚህን ጀግና የልጅ ልጆች በ1972 ዓ.ም. እነ አረጋዊ በርሄ ናቸው ቤት ለቤት እየሄዱ በቀዳማዊ ኃይለሥላሴ ጊዜ ስልጣን የነበራቸውን ራስ በጅሮንድ፣ መሪጌታ ምናምን የሚባሉ በቤተ ክህነትም ይሁን በዓለማዊ ስልጣን ቀኛዝማች፣ ግራዝማች፣ ፊታውራሪ የሚባሉትን በሙሉ እየሄዱ በአንድ ሌሊት ጨርሰዋቸዋል። ከዛ በኋላ ደግሞ በራስ መንገሻ የሚመራውን ቡድን፣ because more ኢትዮጵያዊ ስሜት ያለው ነው ከነሱ፣ እራት ጋብዘው በሬ አርደው ሌሊት በተኙበት የራሳቸውን ወንድሞች በክላሽ ጨፍጭፈው የጨረሱ ሰዎች ናቸው። ከራሳቸው ከትግራይ ሕዝብ ጀምረው ነው ወደ አማራ የመጡት። ትግራይ ውስጥ ስለ ኢትዮጵያዊነት የሚሰማው የሚያቀነቅነውን ማንኛውንም አይነት ቀኛዝማች መጀመሪያ እነ አረጋዊ በርሄ eliminate ካረጉ በኋላ ነው አማራ ጨቋኝ ነው የሚለውን ትርክት መጻፍ የጀመሩት ደደቢት በረሃ ውስጥ ገብተው። ምክንያቱም no፣ ልክ አይደላችሁም፣ የምታወሩት ነገር ስህተት ነው የሚላቸው የትግራይ ቀኛዝማች፣ ግራዝማች በጅሮንድ መጀመሪያ eliminated መሆን ነበረበት። እዚህ አሜሪካን ሀገር highly resist የሚያደርጉ፣ ህወሀትንም ይሁን አሁን ያለውን የተጋሩ መንፈስ resist የሚያደርጉ የትግራይ ልጆች አሉ። እኔም ማቃቸው፣ እኔ በቅርብ ማቀው አለ፣ ጌታቸው ረዳ የሚባል እዚህ አሜሪካን ሀገር፣ እዚህ ሳንሆዜ የሚኖር። ይህ ልጅ ትግሬ ነው። ግንባሩ ላይ ስለተፈላለጠ ብቻ ምናልባት ፊቱን አይተህ ወያኔ ነው ልትለው ትችላለህ። ግን አይደለም፣ ፍጹም ኢትዮጵያዊ ነው። የአሉላ ደም ያለበት ልጅ ነው ይሄ ልጅ። እንደዚህ አይነቶቹ ሙሉ በሙሉ eliminate አድርገው የቀሩትን እንደ ከሃዲ፣ እንደ ባንዳ፣ ለምሳሌ አውስትራሊያ ይኖር የነበረው እኛ ገብርዬ የምንለው ገብረ መድህን አርአያን አስታውሱ። ከነሱ ጋር አብረው ደደቢት በረሃ ውስጥ የነበረ፣ ከነ founder ኦቹ ከነ ስብሃት ነጋ፣ ከነ አባይ ፀሐዬ፣ ከነ ገብሩ አስራት፣ ከነ አረጋዊ በርሄ ጋራ አብሮ ደደቢት ላይ የነበረ ሰው ነው። ሰባት ሆነው ከመሰረቱ በኋላ ምናልባት ስምንት ወይ ዘጠነኛው ሰው ሊሆን ይችላል። ወይ ምናልባት one of the seven people he was። እነ መለስ እንኳን ከሰባቱ አንዱ አልነበሩም። የእነ ስብሃት ነጋ ምልምሎች ናቸው እነ መለስ ዜናዊ። ምንድን ነው ያለው? የትግራይ Ethiopian sentiment ያላቸውን፣ ኢትዮጵያዊ ፍቅር ያላቸውን ሰዎች በሙሉ የጨፈጨፉት፣ መጀመሪያ ጭፍጨፋ የጀመሩት ከትግራይ ህዝብ ነው። Which is very true። ከዛ በኋላ እነሱ የፈጠሩት፣ ዛሬ የፈጠሩት፣ ከአማራ ጋር ሊያዋጉት የሚፈልጉት፣ በሌለ ትርክት ጠላት አድርገው ያሳደጉት ትውልድ፣ ልቡ ክፍት ያልሆነ፣ ለመዋጋት ready ያልሆነ፣ ግን ለመዋጋት የሚመጣ ትውልድ፣ ነፍሱን የሚገብርላቸው ትውልድ አዘጋጁ። ከዛ በኋላ Republic of ትግራይ የሚባል ነገር ፈጠሩ። ይህንን ሁሉ የሚያደርጉት ግን ለትግራይ ህዝብ ብለው አይደለም። ምክንያቱም ትግራይ geographically ም ይሁን culturally ከአማራ ህዝብ የበለጠ የሚቀርባት ማንም የለም። ከአማራ ጋር አብራ ብትኖር ነው ለትግራይ የሚያዋጣት፣ ከ resource ም አንጻር ይሁን ከማደግም አንጻር። ግን ያንን የማይፈቅዱት ለምንድን ነው? እጃቸው በደም ስለታጠበ። እነዚህ ሰዎች ትግራይ ኢትዮጵያን ሁና መኖር ከጀመረች ነገ ከነገ ወዲያ የትግራይ ህዝብ ራሱ ይበቀላቸዋል። ራሱ ሰብስቦ እስር ቤት ያስራቸዋል ወይ ያንጠለጥላቸዋል። 40 ምናምን ቢሊዮን ዶላር ከኢትዮጵያ እኮ ሲያሸሹ ትግራይ ውስጥ ምድጃ ውስጥ እፍ የምትል፣ አይኗ በትራኮማ የተያዘ ብዙ ሺህ የትግራይ እናት እኮ አለች። እሱን ግን አያሳዩንም። የሚያሳዩን ምንድን ነበረ? አንገታቸው ላይ ትልልቅ ወርቅ ያደረጉ የትግራይ እናቶች ነበር ያሳዩን የነበረው for the past 27 years። For the past 27 years ጭፈራ የተመቻቸው ትግሬዎች፣ ትልልቅ ቤት፣ ትልልቅ መኪና የሚነዱ ትግሬዎችን ነበር ሲያሳዩን የነበረው purposely። ለምን? ምክንያቱም እኛ ጥላቻ እንዲያድርብን ይፈለግ ስለነበር፣ ተመችቷቸዋል ብለን collectively ትግሬዎችን በሙሉ accuse እንድናደርግ ተሳክቶላቸዋል፣ አድርገናልም። Blackmail ነው ያደረጓቸው የገዛ ህዝባቸውን። ምክንያቱም የእነሱን ተገን ሊያገኙ የሚችሉት በእኛ reaction ነው። እኛ ለእነሱ ክፋት respond ማድረግ፣ በፈለጉት አይነትና መልክ respond ካላረግን they will fail. The same is true now። ኦሮሙማውም ዛሬ ሊያደርግ የሚፈልገው ምንድን ነው? ከሆነ ቦታ አምጥቶ አዲስ አበባ ውስጥ አማርኛ መናገር የማይችል ሰው አስቀምጧል። መታወቂያ ሄደህ ልታወጣ ስትል መታወቂያ አይሰጥህም፣ ኦሮምኛ አትችልም። መስሪያ ቤት ስትሄድ ያንገላታሃል። ስለዚህ response to that ምንድን ነው የሚሆነው? ከትግሬ ተረኛ ወደ ኦሮሞ ተረኛ መጣን። ስለዚህ ምን ይሆናል? Social media ው ላይ ኦሮሞን የኦሮሞ ጥላቻ reflect የሚፈልጉት እሱን ነው in black and white። ግን እኛ ከኦሮሞ ጋር አልኖርንም። ኦሮሞ ጎረቤት አልነበረንም? ነበረን። የኦሮሞ ህዝብ እንደዚህ አይነት ነው? በፍጹም። ግን ተረኝነት ያለ እንዲመስል አላደረጉም? አድርገዋል። ለምን?
የኦሮሞን ህዝብ ከኢትዮጵያ ሲነጥሉ ነው the Federation of Oromia ወይንም ደግሞ Republic of Oromia የሚባለውን መመስረት የሚችሉት። ምክንያቱም አንድ ጤነኛ ኢትዮጵያን የሚወድ፣ ለኢትዮጵያ ፍቅር ያለው ኦሮሞ ከኢትዮጵያዊነት ስሜቱ ሊነጥለው የሚችለው አንድና አንደኝ ምክንያት በኢትዮጵያዊነት ስሜት ውስጥ ተጋርቶ ከሚኖረው አማራ ከሚለው ወንድሙ ጥላቻ የሰማ እንደሆነ ነው። ይሄ የማንኛውም ሰው natural reaction ነው። ይህንን ስራ ግን የሚሰሩት እነማን ናቸው? እነ አብይ እነ ጀዋር ናቸው። ይህንን ferment የሚያደርጉት እነማን ናቸው? እነ አብይ እነ ጀዋር ናቸው። Because without them they know that they cannot progress an inch። ስለዚህ አማራ አማራ ብሎ ሲነሳ አማራዊ መንፈስ ያለው ኦሮሞ እንዳለ ሳይረሳ ነው። ከምኒልክ ጋር ዘምቶ ኢትዮጵያን ነፃ ያወጣ፣ ዛሬም ፈረሱን አረንጓዴ፣ ቢጫ፣ ቀይ የሚያለብስ ደግ ኦሮሞ እንዳለ የሚበዛውም እሱ ነው። ለ lip service አይደለም እነግርህ፣ የሚበዛውም እሱ ነው። ለ reality ው ግን suppress ተደርገዋል። ኢትዮጵያዊነታቸውን እንዳይናገሩ እንዳይገልጹ suppress ተደርገዋል። Suppress ያልተደረጉትን ደግሞ በጥቅማ ጥቅም፣ ዘመኑ ኑሮ የተወደደበት ዘመን ነው። Inflation ጣራ የነካበት ዘመን ነው። ስለዚህ በጥቅማ ጥቅም እውነተኛ ማንነታቸውን shape shift ለማድረግና ከአማራ ተጻራሪ የሆነ አቋም ያላቸውም አማራ ጠል እንዲመስሉ በማድረግ የአማራ ሕዝብ ለዛ response የኦሮሞን ሕዝብ በመጥላት የጥላቻ ንግግር በየሚዲያው ላይ እንዲያስተላልፍ ነው የተፈለገው። ተረኝነት አለ። ተረኛው ግን የኦሮሞ ሕዝብ አይደለም። ተረኛው በኦሮሞ ሕዝብ ስም ኢትዮጵያን ሊያወድም የመጣው the ኦሮሙማ team ነው። ኦሮሙማ የሚለው ማለት ነው። ይህንን በጥንቃቄ፣ በብስለት፣ በንቃት፣ በትጋት መታየት አለበት። Yes፣ ነገ አጣዬ ላይ ኦሮምኛ የሚናገሩ ሰዎች፣ ወለጋ ላይ አማራዎችን ያረዱ ኦሮሞዎች ናቸው። Yes፣ ትውልድ ኦሮሞዎች ናቸው obviously። ምክንያቱም ወለጋ ውስጥ ያሉት ሰዎች ኦሮሞዎች ናቸው። ከዛ ውስጥ የወጡ የኦሮሞውን ሕዝብ ሊወክሉ የማይችሉ፣ ስለ greater፣ ስለ ትልቁ የኦሮሞ ሕዝብ ምንም አይነት ግንዛቤ የሌላቸው ብቻ ሳይሆን አሁን አዲስ አበባ ጫፍ ላይ አይታቸዋል። ራሳቸው ገበሬዎቹ ኦሮሞዎች ናቸው። ከሌላ ቦታ የመጡ ኦሮሞዎች ኦሮሞ ገበሬዎችን ተነሱ አሏቸው፣ መሬታቸውን ሊወስዱ። ቢዝነስ ነው። አያችሁ፣ ኦሮሞን በኦሮሞ አስነስተው ያ አስነሹ ምንድን ነው? ደም መጣጭ ነው። ተነሹ ምንድን ነው? ከሌሎች የኢትዮጵያ ሕዝቦች ጋር ለረጅም ዘመን የኖረ እና አንድ ነገር አርግ ቢሉት የማያደርግ ስለሆነ ነው። ስራቸውን ስለማይሰራላቸው ነው። ስለዚህ ስራቸውን የሚሰራላቸው በሱስ የደነዘዘ፣ ያበደ፣ ያልተማረ ጭራቅ እያመጡ አዲስ አበባ ዳር ያሰፍራሉ። When needed ኦሮሞ የሆነውን ሁሉ በማጎሳቆልና በማፈናቀል ማለት ነው። ስለዚህ በሁለት ጎን የተሳለ ጎራዴ ሆነን ነው ስራውን መስራት ያለብን። Yes, we know that አማራ የትም በሄደበት ይገደላል። ገዳዩ ግን ማን ነው? ገዳዩም አስገዳዩም ህወሓትና የአብይ ቡድን ነው። ህወሓትና የጀዋር ቡድን ነው። ሌላ ማንም አይደለም። ማንም ሆኖ አያውቅም። እነዚህ ደግሞ የ40 ዓመት illusion ኣቸው ያሳበዳቸው የሰው ጭራቆች ናቸው። ስለዚህ ያዝናሉ ብለን አንጠብቅም። ምህረት ያደርጋሉ ብለን አንጠብቅም። ቢያደርጉም ከነሱ ምህረት አንፈልግም። በመሰረቱ የጭካኔያቸውን ጥግ የሚያሳዩን psychologically frustrate እንድናደርግ ነው። ለቀን እንድንወጣ ነው። ተስፋ እንድንቆርጥ ነው በሀገራችን ላይ። ከዛ ደግሞ ከፍ ሲል እኛም ጥላቻ ውስጥ ገብተን ኦሮሞ የሚባል ሄደን እኛ ደግሞ በአማራ ክልል ያለ እንድናጠፋ ነው። Because that's exactly what they want. That is when they will win። እኛ ግን ያን አናረግም። ምንም ያላረገንን ምስኪኑን የኦሮሞ ገበሬ ሳንነካ እነዚህን ሰዎች ማሸነፍ እንችላለን።
ህወሓትን በራሱ ክላሽ እንዳሸነፍነው እነዚህን ደግሞ በራሳቸው ሀሳብ እናሸንፋቸዋለን። ብልጠት ይጠይቃል፣ ትዕግስት ይጠይቃል፣ አብሮ መስራት ይጠይቃል፣ ማስተዋል ይጠይቃል። ልባችን ክፍት ነው። ልባችን ለውጊያው ክፍት ነው። እንደምናሸንፍ እርግጠኞች ሁነን ነው ውጊያ ውስጥ የምንገባው። በድንጋይ ክላሽ የሚቀማ ሰው ድንጋዩን ሲያነሳ እንደሚያሸንፍ እርግጠኛ ስለሆነ ነው። እድሉን እየሞከረ አይደለም። There is no such a game። እና ይህንን ለማለት ነው። አመሰግናለሁ። ምሽታችሁ የተባረከ ይሁን። መልካም ቀን።
የኢትዮጵያ ልጅ አድዋ ሲላክ ወርዶ መሰለ ቀዛፊ መልአክ፣ ጎራዴ ሲመስል ጥቁር ፎክሮ እልፉን አረገው አንዴ ሰንዝሮ እቴጌ ጣይቱ ዘምታ ፎክራ።
መልካም ምሽት። እግዚአብሔር ያክብርልኝ ስላያችሁኝ፣ ስላዳመጣችሁ።
ውሃ እያስጠመች
አማራ ያሸንፋል። የመጨረሻውን ሳቅ የሚስቀው አማራ ነው። ለዚህ ግን ትዕግስት ያስፈልጋል፣ ብልጠት ያስፈልጋል፣ ቅንነትም ያስፈልጋል።
ልኬልሃለሁ መርዶ ለላሬ የአርሞንዲ ዘመች
አመሰግናለሁ።